የሰውን ማንነት ሳታውቁ ለሰው ልጅ ስም አትስጡ። ማንነቱን ሳታውቁ ስም አትስጡ። እሺ እኔ ውዶች፣ የምር በውጭም እየሰማችሁ ከሆነ እንደዚህ አይነት እኔ ለክፋት group ከፍቼ፣ ለክፋት እስኪ አስቡ፣ group ከፍቼ group አዘጋጅቼ የሃይሚን subscribe አንሱ፣ የብሩኬን subscribe አንሱ የሚለው ማነኝ እኔ? ወይ
ብር እንሰብስብ፣ እንደዛ አድርግ፣ እንደዛ እናድርግ እያላችሁ group የምትፈጥሩት እናንተ ናችሁ። እኔ የምንም group የለኝም። ምድራ ሾካካውላ እኔ group መሪ ነኝ ምናምን
እኮ ለክፋት ለዛውም እኮ ማለት ነው ሰኒ፣ ለክፋት አንድ ሰው ክፋት አስቦ ለክፋት አስበሻል የሰውን subscribe ለማስነሳት group መክፈት ለምን እንደዚህ ያደርጋሉ እንዴ? ፈጣሪ እኮ ያየኛል። ምን አይነት አስተሳሰብ ነው የምታስቡት?
ጀመር ጅል ናችሁ። እኛ እኮ ብሩኬን አንወድም ብሎ ያስቦ ሊሆን ይችላል። ገደል ግቡ፣ ገደል ግቡ።
እና ሀይሚን profile ያደረገ ሰው ስታዩ አይናችሁ እንትን ይለብሳል እና አይዟችሁ ገና ታያላችሁ። ሀይሚን ደግሞ እናንተ እንደዚህ ስላሽቃበጣችሁ ሀይሚን ልንጠላ አንችልም። ሀይሚን እንወዳታለን እስከ መጨረሻው። ፈጣሪ ለእኛም ለእሷም ሰላም ይስጠን እንጂ ሀይሚና ብሩኬ ደግሞ መቼም እንዲለያዩ አንፈልግም። መቼም እንደዚህ አይነት ክፋት አናስብም እኛ። ግን እናንተ ለራሳችሁ ክፋት ስለምታስቡ ነው ሌላ ሰው ላይ ክፋት የምታደርጉት።
እነሱ እኮ የምሬ ነው የኛ ውስጥ አያውቁም።
ጌታን ፈጣሪ ብቻ ይቅር ይበላችሁ። የምር እንደዚህ አይነት ክፋት የምናስብ አይደለንም እኛ ሰኒም ሆነን እኛ ማለት ነው። ማውራት ካለብን እዚህ ላይ እናወራለን እንጂ group ከፍተን የሰው subscribe እስከምናስነሳ ፈጣሪያችን የምንፈራ ሰዎች ነን። በዚህ ልክ ክፋት በውስጣችን የለም እና
Group ኡ ደግሞ የራሱ ምንድን ነው? Group ምናምን ነገር ምንድን ነው?
ኧረ ዝም በያቸው ኮቶቶላ።
አሁን የሁላችሁ አሁን የለ ያነሳው ሌላ ነው፣ ግን በአጋጣሚ ስለተናገሩ ነው የተናደድኩት። ምናልባት ደግሞ ቅር ካላችሁ ይቅርታ። ለማንኛውም ደህና
አንቺ ትክክል ነሽ። ለምን አንቺ ለእኛ ቆርቆረሽ ነው እንጂ ለሌላ ሰው አይደለም። አንቺ ትክክል ነሽ ያወራሽው እኔ ውድ ማለት ነው። እናመሰግናለን። እንዴት አላ እኛንን አይደል ሀይል ያደረግነው። የምን ለምን እንደዛ የምናደርገው ሲጀመር ማለት ነው። አንዳንዴ እኮ ቶሎ አይገባም ታውቃላችሁ። አንዳንዴ ቶሎ አይገባም።
ኧረ 9 ቁጥር በጣም ነው እንትን እኔ ራሱ ማታ ማለት ነው ሰኒ የምር እያየው ነው ያደርኩት። Live ለራሱ ማራኪ ቤት ሆኜ አስሬ ገባ አልገባም እያልኩ ነበረ እንትን ያልኩት እና በጣም ስጀምር እኔ በጣም ጓጉቻ ያለው እንዲገባ ግን ማይሆን ነገር ታስባላችሁ በሰው ላይ። የምር እኔ በጣም ነው የሚገርመኝ። በዚህ ልክ የኛ ክፋት ለምንድን ነው የምናስበው? ለሱ ምን አደረግን? ወንድም እኮ አለን እኛ።
እባክሽ የራሳቸው ጉዳይ የእነሱ ነገር ራሱ ተያቸው እባክሽ። ሾካካው ላይ
የሚዘቀዝቅም ሆነ የሚሳደብም ሆነ እኔን አይወክለኝም፣ እኛን አይወክለንም። አናቅም። እኛ ሲጀመር ከእኛ ጓደኞች ከሆነ እናስነሳለን፣ አታድርጉ እንላለን።
አቡ ለእነሱ የራሱ ቦታ ሰጥቼ ማውራቴ ራሱ ይቅርታ ይላችኋለሁ። ይቅርታ ማለት ነው። ለእናንተ ቦታ ማን ነው የሚሰጠው? እኔ ቦታ አልሰጣችሁም ለእናንተ ማለት ነው። ምንም ማለችሁ ምንም ማለት ነው። So guys የእነሱ ነገር ተውት በቃ። ሾካካው ለእናንተ ነገር የሚሰማ ቦታ ሰጥቼ ማውራቴ ራሱ ደስ ይበላችሁ። እሺ
የምር አዎ፣ እውነትሽን ነው። ለእንደዚህ አይነት ሰው ሲጀመር ቦታ አያስፈልግም። ለራሳቸው እኮ አንድ ሰው ለራሱ የሚያደርገውን ነገር ነው በሰው ላይ የሚያስበው። ለራሳቸው እንዲህ አይነት ነገር ስለሚያደርጉ ነው በእኛ ላይ የሚያስቡት።
እነሱ እንደዛ እያደረጉ ነው መሰለኝ። እንደዛ ነው የሚያደርጉት ሲጀመር ሚድረሻ ቃሌት ማለት ነው።
የራሳችሁ ሃይማኖት የላችሁም እንደ ለሰው ልጅ ክፋት አታስቡ። ከዛም ለራሳችሁ ያስባችሁትን በሌላ ሰው እንትን አታድርጉ። እምር እና ፋፊ እኔ ብቻ ስለተናደድኩ ነው እንትን ያልኩሽና ይቅርታ። ያው ልክ ነሽ፣ እንዲህ አይነት ነገሮችን በመናገርሽ ልክ ነሽ እኮ አንቺ ውዴ፣ ምንም አላጠፋሽም። የእኛን ስም ማጥፋታቸውን እነሱማ ቀጥለዋሉ። ብዙ ነገር ተብለን ዝም ብለናል ለሀይሚ ብለን፣ ግን እነሱ አሁንም አልተውንም። ይህ ዱብን ችግር የለውም ዞኬ እንችላለን።
እነዚህ ሲሚ እነዚህ እኮ ማለት ነው ካሜራ ላይ ደቅኖ ብሎ የሚመጣ ብቻ ነው ማየት የሚፈልጉት። ምን ትምህርት አለ? ምንድን ነው የዛሬ ማወራ? እነሱ ምን አለ ብሎ አያወሩም እኮ፣ ዝም ብሎ ማየት ብቻ ነው የሚያውቁት። ኮተቶ ነው።
ዝም አትያቸው። ጭራሽ ጭራሽ የማይሆን ስም ይሰጡናል እንዴ! በፈጣሪ ስም።
ሲጀመር ማለት ነው ማንሽም ኬክ ሳሰሪ 100 200 ሲገባ የቤት ነው የሚያከብረው። አዎ ደስ ይበላችሁ እንደዛ ስላችሁ ትልቅ ኬክ ሰርቼ ነው የምሰራው። ማንሽም ከኔ በፊት አትጠሪም። እየነገርኳችሁ ነው። ቶሎ አስገቡ ብቻ አይሻልም አቡ?
አዎ እኔ ደግሞ ጎን ለጎን ዳቦ እጋግራለሁ። ኬኩ ጎን ለጎን።
አይ አንቺ ፈዌኬ አስዘጋጅ በእናትሽ ፈዋካ ምናምን።
ይቻላል እንዴ? ምንም ችግር የለም። ብቻ እሱ ዛሬ ይገባል። ዛሬ ለመግባት አሁን እኮ ሸቃሌት ይሄ ሁላ እውነት ይመስላትና ትንጫጫለች። ማን ስለሆኑ ነው ትላለች።
ለምንድን ነው የሚጠሩት? እኛ እኮ ነን group ያለን ሰዎች። እኛ እኮ group መሪዎች ነን እኮ።
እኛ ከ group ውጭ የሆነ ሰው አናስተናግድም ይላሉ። ሸቃሊት ልጮህ ነው አይኖርም። እና የሰውን ማንነት ሳታውቁ ለሰው ልጅ ስም አትስጡ። ማንነቱን ሳታውቁ ስም አትስጡ። እሺ እኔ ውዶች፣ የምር በውጭም እየሰማችሁ ከሆነ እንደዚህ አይነት እኔ ለክፋት group ከፍቼ፣ ለክፋት እስኪ አስቡ፣ group ከፍቼ group አዘጋጅቼ የሃይሚን subscribe አንሱ፣ የብሩኬን subscribe አንሱ የሚለው ማነኝ እኔ? ወይ
ብር እንሰብስብ፣ እንደዛ አድርግ፣ እንደዛ እናድርግ እያላችሁ group የምትፈጥሩት እናንተ ናችሁ። እኔ የምንም group የለኝም። ምድራ ሾካካ ሁላ እኔ group መሪ ነኝ ምናምን
እኮ ለክፋት ለዛውም እኮ ማለት ነው ሰኒ፣ ለክፋት አንድ ሰው ክፋት አስቦ ለክፋት አስበሻል የሰውን subscribe ለማስነሳት group መክፈት ለምን እንደዚህ ያደርጋሉ እንዴ? ፈጣሪ እኮ ያየኛል። ምን አይነት አስተሳሰብ ነው የምታስቡት?
ጀመር ጅል ናችሁ። እኛ እኮ ብሩኬን አንወድም ብሎ ያስቦ ሊሆን ይችላል። ገደል ግቡ፣ ገደል ግቡ።
እና ሀይሚን profile ያደረገ ሰው ስታዩ አይናችሁ እንትን ይለብሳል እና አይዟችሁ ገና ታያላችሁ። ሀይሚን ደግሞ እናንተ እንደዚህ ስላሽቃበጣችሁ ሀይሚን ልንጠላ አንችልም። ሀይሚን እንወዳታለን እስከ መጨረሻው። ፈጣሪ ለእኛም ለእሷም ሰላም ይስጠን እንጂ ሀይሚና ብሩኬ ደግሞ መቼም እንዲለያዩ አንፈልግም። መቼም እንደዚህ አይነት ክፋት አናስብም እኛ። ግን እናንተ ለራሳችሁ ክፋት ስለምታስቡ ነው ሌላ ሰው ላይ ክፋት የምታደርጉት።
እነሱ እኮ የምሬ ነው፣ የእኛ ውስጥ አያውቁም።
ጌታን ፈጣሪ ብቻ ይቅር ይበላችሁ። የምር እንደዚህ አይነት ክፋት የምናስብ አይደለንም እኛ ሰኒም ሆነን እኛ ማለት ነው። ማውራት ካለብን እዚህ ላይ እናወራለን እንጂ group ከፍተን የሰው subscribe እስከምናስነሳ ፈጣሪያችን የምንፈራ ሰዎች ነን። በዚህ ልክ ክፋት በውስጣችን የለምና
Group ኡ ደግሞ የራሱ ምንድን ነው? Group ምናምን ነገር ምንድን ነው?
ኧረ ዝም በያቸው ኮተቱላ።
አሁን የሁላችሁ አሁን የለ ያን ሰው ሌላ ነው፣ ግን በአጋጣሚ ስለተናገሩ ነው የተናደድኩት። ምናልባት ደግሞ ቅር ካላችሁ ይቅርታ። ለማንኛውም ደህና
አንቺ ትክክል ነሽ። ለምን አንቺ ለእኛ ቆርቆረሽ ነው እንጂ ለሌላ ሰው አይደለም። አንቺ ትክክል ነሽ ያወራሽው እኔ ውድ ማለት ነው። እናመሰግናለን። እንዴት አላ እኛን አይደል ሀይል ያደረግኑ የምን ለምን እንደዛ የምናደርገው ሲጀመር ማለት ነው። አንዳንዴ እኮ ቶሎ አይገባም ታውቃላችሁ። አንዳንዴ ቶሎ አይገባም።
ኧረ 9 ቁጥር በጣም ነው እንትን እኔ ራሱ ማታ ማለት ነው ሰኒ የምር እያየው ነው ያደርኩት። Live ላይ ራሱ ማራኪ ቤት ሆኜ አስሬ ገባ አልገባም እያልኩ ነበረ እንትን ያልኩት እና በጣም ስጀምር እኔ በጣም ጓጉቻ ያለው እንዲገባ ግን ማይሆን ነገር ታስባላችሁ በሰው ላይ። የምር እኔ በጣም ነው የሚገርመኝ። በዚህ ልክ የኛ ክፋት ለምንድን ነው የምናስበው? ለሱ ምን አደረግን? ወንድም እኮ አለን እኛ።
እባክሽ።
የራሳቸው ጉዳይ፣ የእነሱ ነገር ራሱ ተያቸው እባክሽ። ሾካካው ላይ
የሚዘቀዝቅም ሆነ የሚሳደብም ሆነ እኔን አይወክለኝም፣ እኛን አይወክለንም። አናቅም። እኛ ሲጀመር ከእኛ ጓደኞች ከሆነ እናስነሳለን፣ አታድርጉ እንላለን።
አቡ ለእነሱ የራሱ ቦታ ሰጥቼ ማውራቴ ራሱ ይቅርታ ይላቸዋለሁ። ይቅርታ ማለት ነው። ለእናንተ ቦታ ማን ነው የሚሰጠው? እኔ ቦታ አልሰጣችሁም ለእናንተ ማለት ነው። ምንም አላችሁ ምንም ማለት ነው። So guys የእነሱ ነገር ተውት በቃ። ሾካካው ለእናንተ ነገር የሚሰማ ቦታ ሰጥቼ ማውራቴ ራሱ ደስ ይበላችሁ። እሺ።
ሲጀመር አዎ እውነትሽን ነው። ለእንደዚህ አይነት ሰው ሲጀመር ቦታ አያስፈልግም። ለራሳቸው እኮ አንድ ሰው ለራሱ የሚያደርገውን ነገር ነው በሰው ላይ የሚያስበው። ለራሳቸው እንዲህ አይነት ነገር ስለሚያደርጉ ነው በእኛ ላይ የሚያስቡት።
እነሱ እንደዛ እያደረጉ ነው መሰለኝ። እንደዛ ነው የሚያደርጉት ሲጀመር ምድረ ሸቃሌት ማለት ነው።
የራሳችሁ ሃይማኖት የላችሁም እንዴ? ለሰው ልጅ ክፋት አታስቡ። ከዛም ለራሳችሁ ያስባችሁትን በሌላ ሰው እንትን አታድርጉ። እውነት። እና ፋፊ እኔ ብቻ ስለተናደድኩ ነው እንትን ያልኩሽና ይቅርታ። ያው ልክ ነሽ፣ እንዲህ አይነት ነገሮችን በመናገር ልክ ነሽ እኮ አንቺ ውዴ፣ ምንም አላጠፋሽም። የእኛን ስም ማጥፋታቸውን እነሱማ ቀጥለዋሉ። ብዙ ነገር ተብለን ዝም ብለናል ለሀይሚ ብለን፣ ግን እነሱ አሁንም አልተውንም። ይሄዱብን፣ ችግር የለውም። ዞኬ እንችላለን።
እነዚህ ሲሚ እነዚህ እኮ ማለት ነው ካሜራ ላይ ደቅኖ ብሎ የሚመጣ ብቻ ነው ማየት የሚፈልጉት። ምን ትምህርት አለ? ምንድን ነው የዛሬ ማወራ? እነሱ ምን አለ ብሎ አያወሩም እኮ፣ ዝም ብሎ ማየት ብቻ ነው የሚያውቁት። ኮተት ነው።
ዝም አትያቸው። ጭራሽ ጭራሽ የማይሆን ስም ይሰጡናል እንዴ! በፈጣሪ ስም።
ሲጀመር ማለት ነው ማንሽም ኬክ ሳሰሪ 100 200 ሲገባ የቤት ነው የሚያከብረው። አዎ ደስ ይበላችሁ እንደዛ ስላችሁ ትልቅ ኬክ ሰርቼ ነው የምጠራው። ማንሽም ከኔ በፊት አትጠሪም። እየነገርኳችሁ ነው። ቶሎ አስገቡ ብቻ አይሻልም አቡ?
አዎ እኔ ደግሞ ጎን ለጎን ዳቦ እጋግራለሁ። ኬኩ ጎን ለጎን።
አይ አንቺ ፈዌኬ አስዘጋጅ በእናትሽ ፈዋካ ምናምን።
ይቻላል እንዴ? ምንም ችግር የለም። ብቻ እሱ ዛሬ ይገባል። ዛሬ ለመግባት አሁን እኮ ሸቃሌት ይሄ ሁላ እውነት ይመስላትና ትንጫጫለች። ማን ስለሆኑ ነው ትላለች። አሁን
ለምንድን ነው የሚጠሩት? እኛ እኮ ነን group ያለን ሰዎች። እኛ እኮ group መሪዎች ነን እኮ።
እኛ ከ group ውጭ የሆነ ሰው አናስተናግድም ይላሉ። ሸቃሌት ልጮህ ነው አይኖርም። እና የሰውን ማንነት ሳታውቁ ለሰው ልጅ ስም አትስጡ። ማንነቱን ሳታውቁ ስም አትስጡ። እሺ እኔ ውዶች፣ የምር በውጭም እየሰማችሁ ከሆነ እንደዚህ አይነት እኔ ለክፋት group ከፍቼ፣ ለክፋት እስኪ አስቡ፣ group ከፍቼ group አዘጋጅቼ የሃይሚን subscribe አንሱ፣ የብሩኬን subscribe አንሱ የሚለው ማነኝ እኔ? ወይ እኔ
ብር እንሰብስብ፣ እንደዛ አድርግ፣ እንደዛ እናድርግ እያላችሁ group የምትፈጥሩት እናንተ ናችሁ። እኔ የምንም group የለኝም። ምድራ ሾካካ ሁላ እኔ group መሪ ነኝ ምናምን
እኮ ለክፋት ለዛውም እኮ ማለት ነው ሰሚ፣ ለክፋት አንድ ሰው ክፋት አስቦ ለክፋት አስበሻል የሰውን subscribe ለማስነሳት group መክፈት ለምን እንደዚህ ያደርጋሉ እንዴ? ፈጣሪ እኮ ያየኛል። ምን አይነት አስተሳሰብ ነው የምታስቡት?
ጀመር ጅል ናችሁ። እኛ እኮ ብሩኬን ነው እንወድ ብሎ ያስቦ ሊሆን ይችላል። ገደል ግቡ፣ ገደል ግቡ።
እና ሀይሚን profile ያደረገ ሰው ስታዩ አይናችሁ እንትን ይለብሳል እና አይዟችሁ ገና ታያላችሁ። ሀይሚን ደግሞ እናንተ እንደዚህ ስላሽቃበጣችሁ ሀይሚን ልንጠላ አንችልም። ሀይሚን እንወዳታለን እስከ መጨረሻው። ፈጣሪ ለእኛም ለእሷም ሰላም ይስጠን እንጂ ሀይሚና ብሩኬ ደግሞ መቼም እንዲለያዩ አንፈልግም።
መቼም እንደዚህ አይነት ክፋት አናስብም እኛ። ግን እናንተ ለራሳችሁ ክፋት ስለምታስቡ ነው ሌላ ሰው ላይ ክፋት የምታደርጉት።
እነሱ እኮ የምሬ ነው፣ የእኛ ውስጥ አያውቁም።
ጌታን ፈጣሪ ብቻ ይቅር ይበላችሁ። የምር እንደዚህ አይነት ክፋት የምናስብ አይደለንም እኛ ሰኒም ሆነን እኛ ማለት ነው። ማውራት ካለብን እዚህ ላይ እናወራለን እንጂ group ከፍተን የሰው subscribe እስከምናስነሳ ፈጣሪያችን የምንፈራ ሰዎች ነን። በዚህ ልክ ክፋት በውስጣችን የለምና
Group ኡ ደግሞ የራሱ ምንድን ነው? Group ምናምን ነገር ምንድን ነው?
ኧረ ዝም በያቸው ኮቶቱላ።
አሁን የሁላችሁ አሁን የለ ያን ሰው ሌላ ነው፣ ግን በአጋጣሚ ስለተናገሩ ነው የተናደድኩት። ምናልባት ደግሞ ቅር ካላችሁ ይቅርታ። ለማንኛውም ደህና
አንቺ ትክክል ነሽ። ለምን አንቺ ለእኛ ቆርቅረሽ ነው እንጂ ለሌላ ሰው አይደለም። አንቺ ትክክል ነሽ ያወራሽው እኔ ውድ ማለት ነው። እናመሰግናለን። እንዴት አላ እኛን አይደል ሀይል ያደረግነው የምን ለምን እንደዛ የምናደርገው ሲጀመር ማለት ነው። አንዳንዴ እኮ ቶሎ አይገባም ታውቃላችሁ። አንዳንዴ ቶሎ አይገባም።
9 ቁጥር በጣም ነው እንትን እኔ ራሱ ማታ ማለት ነው ሰኒ የምር እያየው ነው ያደርኩት። Live ላይ ራሱ ማራኪ ቤት ሆኜ አስሬ ገባ አልገባም እያልኩ ነበረ እንትን ያልኩት እና በጣም ሲጀምር እኔ በጣም ጓጉች ያለው እንዲገባ ግን ማይሆን ነገር ታስባላችሁ በሰው ላይ። የምር እኔ በጣም ነው የሚገርመኝ። በዚህ ልክ የኛ ክፋት ለምንድን ነው የምናስበው? ለሱ ምን አደረግን? ወንድም እኮ አለን እኛ።
እባክሽ የራሳቸው ጉዳይ የእነሱ ነገር ራሱ ተያቸው እባክሽ። ሾካካው ላይ
የሚዘቀዝቅም ሆነ የሚሳደብም ሆነ እኔን አይወክለኝም፣ እኛን አይወክለንም። አናቅም። እኛ ሲጀመር ከኛ ጓደኞች ከሆነ እናስነሳለን፣ አታድርጉ እንላለን።
አቡ ለእነሱ የራሱ ቦታ ሰጥቼ ማውራቴ ራሱ ይቅርታ ይላቸዋለሁ። ይቅርታ ማለት ነው። ለእናንተ ቦታ ማን ነው የሚሰጠው? እኔ ቦታ አልሰጣችሁም ለእናንተ ማለት ነው። ምንም አላችሁ ምንም ማለት ነው። So guys የእነሱ ነገር ተውት በቃ። ሾካካው ለእናንተ ነገር የሚሰማ ቦታ ሰጥቼ ማውራቴ ራሱ ደስ ይበላችሁ። እሺ።
የምር አዎ፣ እውነትሽን ነው። ለእንደዚህ አይነት ሰው ሲጀመር ቦታ አያስፈልግም። ለራሳቸው እኮ አንድ ሰው ለራሱ የሚያደርገውን ነገር ነው በሰው ላይ የሚያስበው። ለራሳቸው እንዲህ አይነት ነገር ስለሚያደርጉ ነው በእኛ ላይ የሚያስቡት።
እነሱ እንደዛ እያደረጉ ነው መሰለኝ። እንደዛ ነው የሚያደርጉት ሲጀመር ምድረ ሸቃሌት ማለት ነው።
የራሳችሁ ሃይማኖት የላችሁም እንደ ለሰው ልጅ ክፋት አታስቡ። ከዛም ለራሳችሁ ያስባችሁትን በሌላ ሰው እንትን አታድርጉ። እምር እና ፋፊ እኔ ብቻ ስለተናደድኩ ነው እንትን ያልኩሽና ይቅርታ። ያው ልክ ነሽ፣ እንዲህ አይነት ነገሮችን በመናገርሽ ልክ ነሽ እኮ አንቺ ውዴ፣ ምንም አላጠፋሽም። የእኛን ስም ማጥፋታቸውን እነሱማ ቀጥለዋሉ። ብዙ ነገር ተብለን ዝም ብለናል ለሀይሚ ብለን፣ ግን እነሱ አሁንም አልተውንም። ይሄዱብን፣ ችግር የለውም። ዞኬ እንችላለን።
እነዚህ ሲሚ እነዚህ እኮ ማለት ነው ካሜራ ላይ ደቅኖ ብሎ የሚመጣ ብቻ ነው ማየት የሚፈልጉት። ምን ትምህርት አለ? ምንድን ነው የዛሬ ማወራ? እነሱ ምን አለ ብሎ አያወሩም እኮ፣ ዝም ብሎ ማየት ብቻ ነው የሚያውቁት። ኮተት ነው።
ዝም አትያቸው። ጭራሽ ጭራሽ የማይሆን ስም ይሰጡናል እንዴ! በፈጣሪ ስም።
ሲጀመር ማለት ነው ማንሽም ኬክ ሳሰሪ 100 200 ሲገባ የቤት ነው የሚያከብረው። አዎ ደስ ይበላችሁ እንደዛ ስላችሁ ትልቅ ኬክ ሰርቼ ነው የምጠራው። ማንሽም ከኔ በፊት አጠረኝ እየነገርኳችሁ ነው። ቶሎ አስገቡ ብቻ አይሻልም አቡ?
አዎ እኔ ደግሞ ጎን ለጎን ዳቦ እጋግራለሁ። ኬኩ ጎን ለጎን።
አይ አንቺ ፈዌኬ አስዘጋጅ በእናትሽ ፈዋካ ምናምን።
ይቻላል። ምን ችግር የለም። ብቻ እሱ ዛሬ ይገባል። ዛሬ ለመግባት አሁን እኮ ሸቃሌት ይሄ ሁላ እውነት ይመስላትና ትንጫጫለች። ማን ስለሆኑ ነው ትላለች። አሁን
ለምንድን ነው የሚጠሩት? እኛ እኮ ነን group ያለን ሰዎች፣ እኛ እኮ group መሪዎች ነን እኮ።
እኛ ከ group ውጭ የሆነ ሰው አናስተናግድም ይላሉ። ሸቃሊት ልጮህ ነው።